አንድ ከባድ ጥያቄ ልጠይቅ እዚህ ላይ። እናንተ እዚህ ኮንፈረንስ ላይ እኔ እንኳን አንዳንድ ሰዎች ምናልባት ይሄንን ሲሰሙ ሳይስቁ አይቀሩም፣ ከመቼ ወዲህ ሳይሉ አይቀሩም። እንድሪያስ ያነሳዋል ብዬ ነበረ፣ ሳያነሳው ቀረና ሴቶች እዛ ጉባኤ ላይ እንደው በጣም የሉም ለማለት ይቻላል። እና የኢትዮጵያ ሕዝብ ደግሞ ግማሽ ያህል ናቸው። ያ መብት እንዴት እንደው አልታየም ለማለት ነው።
አንዱ ትልቁ
ብዙ ሰዎች ሳላስደስት አልቀርም ይሄን በመጠየቄ ብዬ ነው።
ትልቁ ነገር ምንድን ነው? ሴቶች በሚገባ አልተወከሉም። ካልተወከሉ የህብረተሰብ ክፍሎች፣ በሚገባ አልተወከሉም ብለን ከምንላቸው የህብረተሰብ ክፍሎች ውስጥ አንዱ መሆናቸው ናቸው ሴቶች። እንግዲህ ሌላው ጉዳይ ከዚህ ጋር ተያይዞ መታየት ያለበት በአንድ ቀን ሴቶች ከነበሩበት ሁኔታ ምናልባት አንዳንድ አካባቢዎች ሴቶች በሰፊው የሚሳተፉበት፣ በፖለቲካ በሰፊው ትርጉም ያለው ተሳትፎ ያላቸው የሚያደርጉበት፣ በትጥቅ ትግሉም ደረጃ ቢሆን ታጥቀው የሚታኮሱበት ሁኔታ አለ። ያም ሆኖ ሴቶች በቂ ውክልና እንደሌላቸው ይታየናል። አስተዳደራዊ በሆነ መንገድም ያን መፍታት እንደማይቻል ነው የምናየው። ሴቶች ይወከሉ ብሎ በማለት ብቻ የሚያልቅ ነገር እንዳልሆነ ነው የምናየው። ነገር ግን ከውክልና አንጻር ከነበሩት መሰረታዊ ችግሮች እና ጉድለቶች አንዱ ቅድም ያነሳናቸው አሉ። የብሔረሰቦች አንዳንድ ብሔረሰቦች ያልተወከሉ፣ የእነሱን አመለካከት የሚያንጸባርቅ ነገር እዚያ አላገኘንም። ከሴቶች አንድ በአጋጣሚ ከላባደሮች አንድ ሴት ስለመረጡ ምናልባት ካልሆነ በስተቀር ሌሎች ሴቶች አልተወከሉም በዚህ ኮንፈረንስ። ድርጅቶች ናቸው። እንደምታውቁት ደግሞ ድርጅቶች በወንዶች እንትን የተያዙ ናቸው በአብዛኛው። ይሄ መጥፎ ነገር ነው። ግን ያለው ሁኔታ ካለው ሁኔታ ነው መነሳት የምንችለው። በኮንፈረንሱ ላይ ካለው ሁኔታ በመነሳት ሴቶች በሚገባ ያልተወከሉበት ሁኔታ ነው የፈጠሩ። ነገር ግን በሂደት ይሄ ይሻሻላል የሚል እምነትና ተስፋ ነው ያለን።